አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 1 ቀን 2016 ዓ.ም ሸገር ታይምስ መረጃ ቅኝቶቻችን እነሆ ተጀምረዋል። እንደተለመደው የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች እንዲሁም የሀገራችን ወቅታዊ ጉዳዮች የሚዳሰሱበት ቅኝታችን ተከታዮቹ መረጃዎች ያጋራችኋል። አበይት ነጥቦቹ እናስቀድም። የፍኖተ ሰላሙ ቦምብ ፍንዳታ ሰለባ ያደረጋቸው ሰዎች ቁጥር ይፋ ሆኗል። አማራ ክልል ላይ ምን ታስበዋል? በፋኖ ላይ እየተሳበቡ ያሉት ግድያዎችና የቦምብ ፍንዳታዎች ጉዳይ ከአካባቢው የተሰሙ መረጃዎችን ዋቢ አድርገን እንመለከታለን። ለያዝኩት አቋም ዋጋ ከፍላለሁ፣ ሰማዕትነትን እቀበላለሁ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የተናገሩት ነው። በሰሜን ኢትዮጵያም ሆነ በአማራ ክልሉ ጦርነት በሚያስተላልፏቸው መልእክቶች አወዛጋቢ ብቻ ሳይሆኑ እጅግ የገዛ ጥርስ የተነከሳባቸው ዳንኤል በያዙት አቋም ዙሪያ ምላሽ ሰጥተዋል። ዝርዝሩ እንመለስበታለን። ሌሎችም ጉዳዮች የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁም። የፍኖተ ሰላሙ ቦምብ ፍንዳታ ሰለባ ያደረጋቸው ሰዎች ቁጥር ይፋ ሆኗል። አማራ ክልል ላይ ምን ታስበዋል? በፋኖ ላይ እየተሳበቡ ያሉት ግድያዎችና የቦምብ ፍንዳታዎች ጉዳይ ከአካባቢው የተሰሙ መረጃዎችንም እናጋራችሁ። በአማራ ክልል የምዕራብ ጎጃም ዞን ዋና ከተማ በሆነችው ፍኖተ ሰላም ከተማ በሁለት ቀናት ልዩነት ለሁለተኛ ጊዜ በፈነዳ ቦምብ 27 ሰዎች መጎዳታቸውን የፍኖተ ሰላም ጠቅላላ ሆስፒታል ምንጭ ለመገናኛ ብዙሃን ተናግረዋል። በከተማዋ በሚገኝ የገበያ ስፍራ ላይ ባጋጠመው በዚህ የቦምብ ፍንዳታ ጉዳት የደረሰባቸው ሰዎች ግብይት ላይ የነበሩ ንጹሐን መሆናቸው ተገልጿል። ካለፈው ዓመት ጀምሮ የፋኖ ታጣቂዎችና የመንግስት ኃይሎችን ተደጋጋሚ ግጭት እንዲሁም የድሮን ጥቃት ባስተናገደችው ፍኖተ ሰላም ከተማ የቦምብ ፍንዳታ ያጋጠመው ባለፈው ቅዳሜ መጋቢት 28 2016 ዓ.ም ነው። ፍንዳታው የተፈጸመው የከተማዋና አጎራባች ወረዳ ነዋሪዎች በየሳምንቱ ቅዳሜ በሚገበያዩበት ሳምንታዊ የገበያ ስፍራ ላይ መሆኑን ስማቸው እንዳይጠቀስ የጠየቁ የከተማዋ ነዋሪ መናገራቸውን ቢቢሲ ዘግቧል። የመንግስት ኃላፊዎች የቦምብ ጥቃት ሊፈጸም ይችላል የሚል ስጋት መኖሩን በመጥቀስ ነዋሪዎች እንዳይሰበሰቡ ሲናገሩ እንደነበር ያስታወሱት ነዋሪው በዕለቱም የጸጥታ ኃይሎች በገበያ ስፍራው ላይ ፓትሮል እያደረጉ እንደነበር አስረድተዋል። ይሁንና የጸጥታ ኃይሎች ከስፍራው ከሄዱ በኋላ የቦምብ ፍንዳታው ማጋጠሙን ተናግረዋል። ጥቃቱ በማን እንደተፈጸመ እንደማይታወቅ ነዋሪው አክለዋል። እስካሁን የክልሉም ሆነ የከተማው አስተዳዳሪዎች ፍንዳታን በተመለከተ ያሉት ነገር የለም። በዚህ ጥቃት አደጋ የደረሰባቸው 27 ንጹሐን ሰዎች ከቀኑ 4 እስከ 8 ሰዓት ባለው ጊዜ ውስጥ ለሕክምና ወደ ፍኖተ ሰላም ጠቅላላ ሆስፒታል መምጣታቸውን በዕለቱ በስራ ላይ የነበሩ የሆስፒታሉ ሐኪም ለቢቢሲ ተናግረዋል። ጉዳት ከደረሰባቸው ሰዎች መካከል ስድስት ያሉ ሴቶች መሆናቸውን የገለጹት የጤና ባለሙያው ከአንድ ሰው በቀር ሁሉም የደረሰባቸው ጉዳት ቀላል ሊባል የሚችል መሆኑን ጠቅሰዋል። ከ27 ሰዎች ውስጥ አይናቸው መጎዳቱ refer የተባሉ አንድ አርሶ አደር አሉ። ሌሎች ታክመው ወደ ቤታቸው የተመለሱም አሉ ያሉት የቢቢሲ ሆስፒታል ምንጭ ከፍተኛ ጉዳት የደረሰባቸው አርሶ አደር ለተጨማሪ ሕክምና ወደ ባህር ዳር ከተማ መላካቸውን ገልጸዋል። የቅዳሜ ዕለቱ ክስተት በሁለት ቀናት ልዩነት ውስጥ በፍኖተ ሰላም ከተማ የተፈጸመው ሁለተኛው የቦምብ ጥቃት ነው። ሐሙስ መጋቢት 26 2016 ዓ.ም በከተማዋ በሚገኘው ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ በተፈጸመ ተመሳሳይ ጥቃት 32 ተማሪዎች ጉዳት እንደደረሰባቸው የምዕራብ ጎጃም ዞን አስታውቆ ነበር። የፍኖተ ሰላም ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ የሆኑት ምክትል ኮማንደር ሙሉ አለም ገሰሰን የጠቀሰው የዞኑ መረጃ እንደሚያመላክተው በዚህ ጥቃት ስድስት ተማሪዎች ከባድ ጉዳት ደርሶባቸዋል። ቢቢሲ ያነጋገራቸው የፍኖተ ሰላም ጠቅላላ ሆስፒታል ባለሙያ እንደሚገልጹት በዕለቱ ጉዳት ደርሶባቸው ወደ ሆስፒታል የመጡ ተማሪዎች ቁጥር 24 ናቸው። ከእነዚህ ተማሪዎቹ ስድስቱ ለተጨማሪ ሕክምና ወደ ባህር ዳር ከተማ መላካቸውን አስታውሰዋል። በአሁኑ ሰዓት ሐሙስና ቅዳሜ ዕለት ባጋጠሙት ፍንዳታዎች ጉዳት የደረሰባቸው አራት ገደማ ሰዎች በሆስፒታሉ ሕክምና ላይ እንዳሉ የሕክምና ባለሙያው አስረድተዋል። የሐሙስ ዕለቱን ጥቃት በመፈጸም የተጠረጠረ አንድ ተማሪ በቁጥጥር ስር እንደዋለና በድርጊቱ የተሳተፉ ሌሎች አካላትን በቁጥጥር ስር ለማዋል እየተሰራ መሆኑን ምክትል ኮማንደር ሙሉዓለም መናገራቸውን የምዕራብ ጎጃም ዞን አስታውቆ ነበር። ቢቢሲ የቅዳሜ ዕለቱን የቦምብ ጥቃት በተመለከተ ከምዕራብ ጎጃም ዞንና ፍኖተ ሰላም ከተማ አስተዳደር ኃላፊዎች ተጨማሪ መረጃ ለማግኘት ያደረጋቸው የስልክ ጥሪዎች አልተሳኩም። የጀርመን ድምፅ ዶቼ ቬለ ዘገባ እንደሚያሳየው ከሆነ ደግሞ ባለፈው ሳምንት ቅዳሜ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ በአንድ የገበያ አካባቢ በተጣለ ቦምብ በርካቶች መቁሰላቸውን የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነህ ተናግረዋል። እንደ ዋና አስተዳዳሪው በጥቃቱ ሶስት ሰዎች ከፍተኛ ጉዳት ደርሶባቸዋል ብለዋል። 34 ሰዎች ናቸው አሁን ጤና ተቋማት ላይ ያሉት። ከነኚህ ውስጥ ሶስት ከባድ የአካል ጉዳት ደረሰባቸው ናቸው። ስምንቱ መካከለኛ ጉዳት ደርሶባቸዋል። ቀላል ጉዳት የደረሰባቸው 23 ሰዎች ታክመው ወደ ቤታቸው ተመልሰዋል ብለዋል። ፍንዳታው ቅዳሜ ከቀኑ 5 ሰዓት ከ30 አካባቢ መፈጸሙን የጠቀሱት አስተዳዳሪው ጥቃቱ የተፈጸመው ገበያተኞች እህል በሚገበያዩበት የከተማዋ ክፍል እንደሆነም ገልጠዋል። ፍንዳታው የተፈጸመው ቅዳሜ 5 ሰዓት ከ30 አካባቢ ነው። ፍንዳታው ፍኖተ ሰላም ከተማ ዋናው ገበያ እህል ገበያ ተብሎ የሚጠራው አለ፣ እዛ ላይ ነው። ቁጥራቸው ከ19 በላይ የሚሆኑት እናቶች ናቸው። የገጠር ነዋሪ ደካሞች ናቸው። ጉዳት የደረሰባቸው የገጠሩ ገበሬ ነው እህል ሊሸጥ የመጣው ጉዳት የደረሰበት። መጋቢት 26 2016 ዓ.ም እንዲሁ በፍኖተ ሰላም ከተማ ዳሞት ቁጥር 1 በተባለ ትምህርት ቤት ላይ በተጣለ ቦምብ 31 ተማሪዎች የቆሰሉ ሲሆኑ የስድስቱ ከባድ እንደሆነና በተለያዩ ሆስፒታሎች ሕክምና የተሰጣቸው እንደሆነ አመልክተዋል። መጋቢት 26 2016 ዓ.ም በፍኖተ ሰላም ከተማ ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ ተማሪዎች ፈተና ላይ እንዳሉ የቦምብ ፍንዳታ ተከስቷል። 31 ተማሪዎች አካል ጉዳት ደርሶባቸዋል። ስድስቱ ከባድ ጉዳት የደረሰባቸው ናቸው። 15ቱ መካከለኛ ጉዳት የደረሰባቸው ሲሆን 10 ደግሞ ቀላል ጉዳት የደረሰባቸው ናቸው። አንድ ስማቸው እንዲጠቀስ ያልፈቀዱ የፍኖተ ሰላም ሆስፒታል ሐኪም በወቅቱ አንድ ተማሪ ወደ ከፍተኛ ሕክምና ስትጓዝ ሕይወቷ ማለፏ እንደሰሙ በወቅቱ ገልጸው ነበር። ዋና አስተዳዳሪው እድሜ ያለው ግን በሁለቱም ጥቃቶች የጠፋ ሕይወት እንደሌለ አረጋግጠዋል። መጋቢት 26 በተፈጸመው ጥቃት በጽኑ የቆሰሉ ተማሪዎችን ወደ ከፍተኛ ሕክምና ቦታ ለማድረስ በጉዞ ላይ የነበረ ተሽከርካሪ መንገድ ላይ ከነ አሽከርካሪው ታፍኖ እስካሁን እንዳልተመለሰም ዋና አስተዳዳሪው ተናግረዋል። በመኪና ውስጥ የነበሩ የቆሰሉ ተማሪዎች መንገድ ላይ ተገኝተው በሌላ መኪና ወደ ሕክምና ቦታ መድረሳቸውንም ገልጠዋል። በሁለቱም ጥቃቶች ኃላፊነቱን በይፋ የወሰደ አካል እስካሁን የለም። ይህ ሸገር ታይምስ ነው። ለተማክሰኞ ሚያዝያ 1 ቀን የመረጃ ቅኝታችን እየተደመጠ ይገኛል። በሌላኛው ጉዳያችን ስናመራ፣ ለያዝኩት አቋም ዋጋ ከፍላለሁ፣ ሰማዕትነቱን እቀበላለሁ። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የተናገሩት ነው። በሰሜን ኢትዮጵያም ሆነ በአማራ ክልሉ ጦርነት በሚያስተላልፏቸው መልእክቶች አወዛጋቢ ብቻ ሳይሆኑ እጅግ የበዛ ጥርስ የተነከሰባቸው ዳንኤል በያዙት አቋም ዙሪያ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት ህወሓት አማራ ክልልን ወሮ በነበረበት ወቅት ወደ ደቡብ ጎንደር ሲገባ መጠነ ሰፊ ሰቆቃ መፈጸሙ እንደ ሰው የማያስቆጥረው እንደሆነ በመናገራቸው እጅግ የበዛ ውግዘት ደርሶባቸው ነበር። ዳንኤል በአካባቢው ተገኝቶ የተገደሉ ንጹሐን ዜጎች በከባድ መሳሪያ የተመቱ እንስሳቶችን ከተመለከቱ በኋላ ይህንን ተግባር የፈጸሙ አካላት ከዚህ በኋላ እንደ ሰው እንኳን የማይቆጠሩበት ስርዓት ይመጣል፣ በታሪክም የዘግናኝ ተግባራቸው ሲዘከር ይኖራል ብለው ነበር። ከጥቂት ዓመታት በኋላ በአማራ ክልል ግጭት ሲቀሰቀስ ከወደ 4 ኪሎ በእሳት የተሳለ ብዕራቸውን ስለው ብቅ ያሉት እኚህ ሰው ነበሩ። አማካሪው ዳንኤል በክልሉ ነፍጥ ያነገቡ ኃይሎችን ጃውሳ ብለው ከመሰየም ጀምሮ ለጥቅም ያደሩ፣ በውጭ ኃይሎች የተጠለፉ፣ ህዝብን የሚበጅ አጀንዳ ይዘው ያልተነሱ ኃይሎች ናቸው በማለት በተከታታይ ከሷቸዋል። ይህን ተከትሎ የብልጽግና መራሹ መንግስት የሚቃወም ሆነ በአማራ ክልል ዓመት ሊሆኑ ጥቂት ወራት በቀረው ጦርነት ተሳታፊ የሆኑ ኃይሎች ጥርሳቸውን የነከሱባቸው ብዙዎች ንጹሐን እንደ ቅጠል በሚረግፉበት ግጭት የቃላት ጨዋታ ውስጥ የገቡ ሹማምንት ናቸው። ዳንኤል የፋኖን ኃይል ጃውሳ ሲሉ በአጭበርባሪና መንጋነት ከፈረጁት በኋላ የተለያዩ የመንግስት ተቋማት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ቃሉን ሲጠቀሙበት ታይተዋል። ለዚህም ነው ዳንኤል ክብረት ለያዝኩት አቋም ሰማዕት ለመሆን እዘጋጃለሁ፣ ሰማዕትነት ለመሆን ደግሞ እውነት ያስፈልጋል፣ እውነት ከሌለ ሰማዕትነት የለም ሲሉ የተደመጡት። ይህንን ያሉት በብሔራዊ ቴሌቪዥን ጣቢያ በአቋም ስለ ሀገር ቆም በሚል አርዕስት በተላለፈ ቃለ ምልልስ ነው። የኔ አቋም እንደ አውሮፕላን በረራ ቀጥ ያለ ነው፣ እንደ ወንዝ ጠመዝማዛ አይደለም ሲሉ የተደመጡት ጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት ወንዝ ተራራ ሲያጋጥመው አቅጣጫ ቀይሮ ይፈሳል፣ ዳገት ሲገጥመውን በተመሳሳይ የሚመቸው መንገድ ይቀይራል፣ እድሜ ልኩንም zigzag እየመታ ይኖራል። ይህ የወላዋይ ሰው ባህሪ ነው ይላሉ። የእርሳቸው አቋም ግን በጠመዝማዛ ወንዝ ላይ የሚበር አውሮፕላን መሆኑን በመጥቀስ ወንዙ በላዩ ላይ አውሮፕላን ሲበር የተከተለው ይመስለዋል። ነገር ግን በተሰጠው አቅጣጫ መሰረት እየበረረ ነው። በተለያየ አቋም ላይ ያሉ ሰዎችም በሚይዘው አቋም ወደ እነሱ እየቀረቡ አሊያም እየተቃረንኩ ሊመስላቸው ይችላል። ግን ከአቋሜ ዝንፍ ሳልል በነበርኩበት የምቀጥል ነኝ ሲሉ ተደምጠዋል። የአገሬ ሰው ጥይትና ችግርን ዝቅ ብሎ ማሳለፍ ነው በሚሉት ብሂል አልስማማም የሚሉት ዳንኤል ፊት ለፊት መጋፈጥን እመርጣለሁ። አቋም የሌለው ሰው ቀጥ ብሎ አይራመድም፣ ሁሌም እንዳጎነበሰ ነው ብለዋል። አሁን ላይ ነገሮችን አጎንብሶ የሚያልፍ እንጂ አቋም ያለው ሰው የለም በማለት የሞገቱት ጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ከብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ አሁን ላይ ነገሮችን አጎንብሶ የሚያሳልፍ እንጂ አቋም ያለው ሰው የለም ብለዋል። ዋጋ ሊያስከፍል ቢችልም ላመንኩበት እውነት ሰማዕትነትን እከፍላለሁ።
የሚሉት ዳንኤል ክብረት ዛሬ አንድ ሰው የሚቆምለት ነገር ከሌለ እሱን በመቃወም የሚመጣ ነገር የለም ይላሉ። እሱን ያሉት በደፈናው ቢሆንም በርካቶች ጠቅላይ ሚኒስትር አብይ አህመድ አማካሪው ነው እጅግ መስመር የለቀቁ የሚመስሉና በእሳት የመጫወት ያህል ሚዛን የሚሰጣቸው በአማራና ትግራይ ክልሎች የተደረጉ ግጭቶች ላይ የያዙትን አቋም ይመስላል። ከጠቅላይ ሚኒስትሩና መንግስታቸው ዋነኛ ተቺዎች መካከል አንዱ የሆነው ቴዎድሮስ ጸጋዬ በቅርቡ ዳንኤል ክብረትን እስካሁን በዘለቀው የ6 ዓመታት ጠቅላይ ሚኒስትር አብይ ተሸላሚ አድርባይ ሲል ባሰባሰበው ድምፅ ወይንም vote ወርፏቸው ነበር። ዳንኤል ግን ራሳቸውን በዚህ ቃለ ምልልስ ለመከላከል ይሞክራሉ። ዛሬ የማትቀበዩን ነገ የምትቀበይ ከሆነ ወይንም ዛሬ የምትቀበዩን ነገ የማትቀበዩ ከሆነ እንደ ንጉሥ አጎንብሱ የሚለውን የሚያረጋግጠው። በሌላ አባባል ነገሮችን አጎንብሶ የማለፍ ወይንም ለጊዜው ነገሮችን የማለፍ ጉዳይ እንጂ ሰው አቋም የለውም ብዬ ነው የማምነው ሲሉ አወዛጋቢ ማብራሪያቸውን ሰጥተዋል። አክለውም ሰው አቋም ከሌለው እንደ ዝንጀሮ እንደ ጦጣ አጎንብሶ ነው የሚሄደው ማለት ነው ሲሉም ተደምጠዋል። ክፉ ቀንና ቅዝምዝምን ዝቅ ብለነው ማሳለፍ በሚል ብሂል አልስማማም የሚሉት አማካሪው ቅዝምዝሙን ማን ቆሞ ሊጋፈጥ ነው ሌላው አጎንብሶ ሲሉ በአገር ጉዳይ ላይ የአቋም መያዝን ወሳኝ ሚና ያብራራሉ። አቋም አንዴ ይዞ አቅምን በየጊዜው እየገነቡ መሄድ ይቻላልን ብለዋል። የሀሳብ የማይስማማቸው ሊኖሩ ይችላሉ። ነገር ግን እኔን አያስጨንቀኝም። የሚያስጨንቀኝ ነገር ቢኖር ለያዝኩት አቋም ዋጋ ከፍያለሁ ወይ የሚለው ነው ሲሉም አክለዋል። ጠቅላዩ ከመጡ ያለፉትን 6 ዓመታት አስመልክቶ ሲናገሩም አንድን ነገር የምንሰማበት ፍጥነት ጨምሯል ካሉ በኋላ ከ50ና 60 ዓመታት በፊት አንድን ነገር ዘግይቶ ወይንም ከዓመታት በኋላ መጽሐፍ ተጽፎበት ጉዳዩ ሊሰማ ይችላል። ያለው የሬዲዮ ጣቢያም አንድ የኢትዮጵያ ሬዲዮ ነው። በወቅቱ የተከሰቱትን ድርጊቶች ስላልሰማን አገር ሰላም የሆነ ይመስለናል። ነገር ግን በደርግ ዘመነ መንግስት መጀመሪያ እስከ 1972 ዓ.ም ገደማ የነበረው ታሪክ አሁን ላይ ካለው ክስተት ጋር ተመሳሳይ ነው ሲሉ ኢትዮጵያ ውስጥ ያለውን እልቂት በይፋ አምነዋል። መረጃው ነው የበዛው ወይስ ጉዳዩ ነው የበዛው የሚለውን ጥያቄ ራሳቸው ጠይቀው ራሳቸው ሲመልሱ አሁን ላይ ስለ አንድ ነገር 100 ነገር እንሰማለን። 100 አይነት አመለካከት፣ 100 ጉዳይ ከ100 አቅጣጫ ስለሚመጣ አእምሯችን ሊሸከመው ከሚገባ በላይ ይሆንብናል። ስለዚህም የዓለም መጨረሻ የደረሰ ይመስለናል። እንዲህ አይነት ነገር ኢትዮጵያ ውስጥ በተደጋጋሚ ተከስቷል ይላሉ። በኢትዮጵያ እንዳሁኑ የማህበራዊ ትስስር ቴክኖሎጂዎች ባልነበሩበት ዘመን እንኳን የጎንደር ዘመን የሚባለው ሲያበቃ በጎንደር የከተሜነት ሕይወት የተስፋፋና የንግድ መስመርን በመሆኑ መረጃ ከየአቅጣጫው ጥሩም መጥፎም ለሕዝብ ይደርስ ነበር። በልጅ ኢያሱም በተመሳሳይ ብለው ከአሁኑ ጋር ሲያነጻጽሩ አሁን ላይ መፍትሄ የሚያመጣ የመረጃ ፍሰት የለም። በ6 ዓመታቱ የሀገሪቱ ችግር ያወቅንበት ጊዜ ነው ካሉ በኋላ በሽታውን የነገረውን ሐኪም ሊጠላ የሚችል ህመምተኛ ይኖራል ሲሉም ተደምጠዋል። የዕለተ ማክሰኞ መረጃ ቅኝታችን ቀጥሏል። አንድ ተጨማሪ ጉዳይ እናጋራችሁ። ህዝበ ሙስሊሙ የኢድ አልፈጥር በዓሉን ያለምንም የጸጥታ ችግር በሰላም እንዲያከብር በሁሉም የክልሎችና በሁለቱም ከተማ አስተዳደሮች ዝግጅቱን አጠናቆ ወደ ስራ ተግባር መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ባወጣው መግለጫ ሰላም ወዳዱ ያለው የኢትዮጵያ ህዝብ ለሰላምና ደህንነት እንቅፋት የሆኑ ነገሮችን ለማስወገድ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ መቀጠል እንደሚገባው ገልጿል። ህብረተሰቡ የአካባቢውን ሰላምና ደህንነት የሚያደፈርሱ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር ማድረግ ከጋራ ግብረ ኃይሉ ጋር ጎን ሆኖ የበኩሉን ድርሻ እንዲወጣ ጥሪውን አቅርበዋል። የሀገርና ሕዝብን ጥቅም አስቀድማችሁ በሀገሪቱ ዘላቂ ሰላም ለማስፈን በሚደረገው እንቅስቃሴ ውስጥ የአንበሳውን ድርሻ በማበርከት የኢትዮጵያን ልዕልና ለማረጋገጥ ሌት ተቀን እየሰራችሁ ላላችሁ በግዳጅ ላይ ለምትገኙ የጸጥታ አካላት አመራርና አባላት ግብረ ኃይሉ የላቀ ምስጋና እንደሚያቀርብ መግለጹን ፌዴራል ፖሊስ አስታውቋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።